ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባርቀህ ትጮኻለህ። ከእናትህ ማህፀን በጭንቀት ስትወጣ፣ አታውቀው ዓለም ውስጥ ሳትፈልግ ስትመጣ፣ እንደ ጮኸው ጩኸት ያኔ ስትወለድ ዳግም ታለቅሳለህ ከሀገር ስትሰደድ። እንኳን የማያውቅህ የሚያውቅ ይረሳሃል። ለብሰህ ይበርድሃል፣ ጠግበህ ይርብሃል። ብቸኝነት ማርኮ ኦና ያደርግሃል። አያከብሩ አይንቁህ፣ አይቀርቡህ አይርቁህ፣ አይሰሙ አያደንቁህ፣ አይረዱህ አያውቁህ። ልቦች ሁሉ ድፍን፣ አይኖች ሁሉ ባዳ፣ ሁሌም ጎደሎ ነህ፣ ሁልጊዜም እንግዳ። ብትወድቅ አትነሳ፣ ቢሞላ አትሻገር፣ እንደ ቁልምጫ ጠሪ ሰው የለም ሰው ሀገር። መርጠህ ታወራለህ ተጠንቅቀህ ረግጠህ፣ ፍርሃት ይወርስሃል በሚያንስህ ተበልጠህ። ጮኸህ ታለቅሳለህ እንደ አራስነትህ ስትሄድ ስትሰደድ ካገርህ ከትብትህ። የሰውነት ክብርህ ከጥላህ ጋር ወድቆ፣ ስደት አሰድዶት ካንተነትህ ርቆ፣ ፈቅደህ ስትጎዳ ውዴታ ሲያጠቃህ፣ ትዕግስት ሃሁ ብለህ ለይሁን ሲያበቃህ፣ እንደ አራስነትህ እንደ ቀዳሚው ቀን ባርቀህ ትጮኻለህ ቀን ሲጠፋህ።
አለም ፀሐይ፣ እዚህ ያለው ሁኔታ፣ ያለው ኑሮ፣ ማህበራዊ ችግሮችን እንግዲህ በዚህ በቲያትርሽ ቅድም እንዳልሽው ብትነካኪያቸው ነው ሰዎቹ የሰውየው ቡና ቤት የተዘጋው። ስለዚህ ያሉትን ችግሮች ያነሳሽበት ሁኔታ አለ ማለት ነው በዚህ በቲያትሩ ላይ።
በጣም ያነሳውበት ቦታ አለ። አንደኛ የዚህ የማህበራዊ ግንኙነታችን መስፋት፣ ከስፋቱ ደግሞ በእንዲህ አይነት ጊዜና ሰዓት ክቡር በሆነበት ሀገር ውስጥ ቁጭ ብለን በጊዜ ላይ የማፌዝ፣ የመቀለድ እና እዛ ቲያትሬ ላይ ምን ይላል? ምን አበሻ ቶሎ አይመጣ ቶሎ አይወጣ ይላል። እና ሰርግ ላይ በ6 ተጠርቶ እንደሆነ የሚመጡት 10 ወይም 11 ነው። ከዛ በኋላ ደግሞ አይወጣም። ከ4 እስከ 3 በግድ ነው የሚወጣው። ልደት የተጠሩ እንደሆነ እንደዚሁ ህፃኑ ልደቱን አክብሮ ኬኩ ተቆርሶ ወይ ከተኛ በኋላ ይመጡና የግድ ከልጁ ጋር እንጫወት ላግኘው ይላሉ። እና በፕሮግራም የምንመራ ሰዎች ልንሆን አልቻልንም። ባህሪያችን ግን መቀየር አለበት። በተለይ ይሄ ሀገር በሰዓት የሚያምንና በጊዜ የሚጠቀም ሀገር ነው። ያንን ብያለሁ።
የሰርግ ነገር ከተነሳ ሌላ ደግሞ አሁን አንድ ጊዜ ሰምቼ የገረመኝ ጥሎሽም አለ። እንደገና ደግሞ የፈረንጆቹ ባህል በተለይ አሜሪካኖቹ bridal shower የሚሉት እንደሱ አይነት ነገርም እንዳለ ሰምቻለሁ። ሁለቱም እንዴት ነው፣ እንዴት ይሄዳል አብሮ?
እሱ ነው አሁን እኛም የተቸገርነው። የ bridal shower ይደረጋል። ከዛ በኋላ ደግሞ እንደገና የፕሮግራሙ ጋጋታ እንዳልኩት ወይ baby shower ተደርጎ ከሆነና ለልጅቷ አንድ ስጦታ ተሰጥቶ ከሆነ ስትወልድ አይሰጥም። ደግሞ ስትወልድ እንሰጥና ደግሞ እንደገና ክርስትናም ላይ አለ። ክርስትናም ላይ ደግሞ ይጠበቃል። እና በአንድ ዝግጅት ሶስት አራት ነገር ለማድረግ ያምረናል። ባህሎቹን ማደባለቅ ሞክረናል። እሱ ደግሞ የሚሳካ አይደለም፣ እየበዛ መጥቷል። በሀዘኑም በኩል ቢሆን ከ10 15 ቀን ድረስ ሀዘን ለመቀመጥ የሚቻልበት ሀገር አይደለም። ግን የግድ እየሆነ እንደዛ ይደረጋል። ህዝቡ ያለማቋረጥ የመጓዝ ነገር ይታያል። በዛ በዛ ምክንያት ኑሮና ማህበራዊ ኑሮ በጣም እየተጋጨ ነው።
አንድ ጥያቄ ልጠይቅሽ። አሜሪካ ከመጣሽ በኋላ ኢትዮጵያ በነበርሽበት ጊዜ እዛ የነበረው ሁናቴ ለግጥም ያነሳሳሻል ይመስለኛል። እዚህ ባለሽበት ጊዜ ደግሞ እዚህ ያለው የኑሮ ሁኔታ ነው ወይንስ ቀደም ብለሽ በልጅነት በያዝሽው ትዝታ ነው ግጥሞች የሚያተኩ?
ሁለቱም አሉበት። ምንድነው፣ እዚህም እንደው በጣም የሚጻፍበት ህብረተሰብ ነው። ቀላል አይደለም። አንደኛ ልክ ከሀገር ጥለን ርቀን በምንወጣበት ሰዓት ከችግሮቻችን የራቅን የሚመስለን ሰዎች አለን፣ ወይም ከወገን የራቅን ወይንም ከውስጣችን መሸሽ አንችልም። የምንሰደደው ምናልባት ሁኔታ ለመለወጥ፣ ሰርተን የተሻለ ህይወት ለማግኘት ወይም ደግሞ ካለው አካባቢ ትንሽ ራቅ ብሎ ጊዜና ወቅትን ለማሳለፍ ሊሆን ይችላል። ግን ከህይወት ውስጥ አንሰደድም እና ከውስጣችን ያለውን ነገር ተሰደን የራቅን ይመስል ብዙ ኃላፊነት የመዘንጋት እና ብዙ ጊዜ እኔ ነፍሳችን፣ የእያንዳንዳችን ነፍስ ተልእኮ አለው፣ በሚል ግጥሜ ላይም ስለ ነፍስ ተልእኮ ጽፋለሁ። ምንድነን እኛ የሚልም ጽፌያለሁ። ምን ነበርን? ኢትዮጵያዊነት ማለት ራሱ እኛ የሚለው የኛ የህብረተሰብ ቋንቋ አንድ መሆንን፣ በአንድ የማበርን፣ መረዳዳትን፣ መደጋገፍን የሚያመለክት ቋንቋ መስሎኝ ነው ያደግኩት። እኔ ሳድግ እንደዛ ነው ያደግኩት እና ያንን የማላይበት ህብረተሰብ ሳይ ያጽፈኛል፣ እናገራለሁ። እና እዚህ ጥለነው ስለመጣን የምን ሀገር ዜጋ ነሽ ከመባል አላልፍም በየጎዳናው ላይ። ያ የዜግነት ጥያቄ እስከተነሳብኝ ድረስ የኔን ዜግነት ደግሞ የሚመለከቱ ነገሮች ምን አድርጌያለሁ የሚለውን ነገር የመጎትጎት ግዴታም ያለብኝ ይመስለኛል። እሱ ያጽፈኛል። ብዙዎቻችን እንዘነጋለን ማን እንደሆነ። እሱ መዘንጋት ደግሞ ወደፊት ለሚመጣው ትውልድና ህብረተሰብ ቲያትሬም ላይ እንዳልኩት ለልጄ፣ ለእናቴ፣ ለቤተሰቤ ሀገር ያስፈልጋታል ማለትና ማሰብ መቻል አለብን። ማን ነው ተጠያቂው ችግሯን ለመቅረፍ? ችግርም ካለ ያንን መጠቆም አለብን እና ሁልጊዜ ችግርን በማውራት ችግር አንቀርፍም። ችግርን መፍትሄ በመፈለግ ነው መቅረፍ የሚቻለው። እሱን ያመለክታል ቲያትሬ ላይ። እንደውም የችግሩን ጋጋታ አብዝተነው ችግር ሆነን ቀርተናል። እሱን አሳያለሁ። ለዚህ ነው በዚህ በተለይ ባለንበት ህብረተሰብ ውስጥ ማየት አይናችን መከፈት ከቻለ፣ ማንበብ ከቻልን ይሄ ህብረተሰብ ተነጋግሮ የሚግባባበት ካልተግባባም ደግሞ ያሸነፈው የሚያስተዳድርበት ሀገር ነው። ያንን ማመን መቻል፣ ወደዛ መመራት፣ ወደ በሰለው ህብረተሰብ ውስጥ የመሄድ። ከዛ በኋላ ሁለት ፓርቲዎች አሉ እዚህ በመሪነት የሚጠሩ፣ የሪፐብሊካኑም ሆነ የዲሞክራቱ። ያሸነፈው ድርጅት መሪ መሪ ነው ብሎ ይቀበልና ይቀጥላል ስራውን። በዛን መሰል ማለት ነው። እና ከጥቂት ትንንሽ ውይይት ጀምሮ ያለመግባባት ያለመደማመጥ ችግር አለ። የአብዛኛዎቻችን አፍ የመብዛት፣ ጆሮአችን ሁለት መሆኑ ቀርቶ አፋችን ሁለት የመሆን፣ እሱን ነው የሚያወራው ቲያትር። ያንን ነው።
ይህን ያክል?
አዎ መሮኛል። ይህን ያህል መሮኛል። እነሱ እባክሽ ምን አረግን እስኪሉኝ ድረስ ነው። ምን ላደርግ? በጣም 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 ይመራል። በዛ ላይ ያተኩራል ቲያትር። አዎ።
እዚህ ወደ ቤትሽ ስገባ በራፉ ላይ ከተለያዩ ጋዜጦች የጋዜጣ ቁራጮች ተመልክቻለሁ። በተለያዩ ከተሞች ያሳያችሁበት እንደ ብሮሹር አይነት ነገሮች ተመልክቻለሁ። ልክ ጋሽ መላኩ ድሮ ይዟችሁ እንደዞረው አንቺ እንዴት ነው የምታየው ራስሽን?
ልክ ነው። ራሴን ልክ እንደ ጋሽ መላኩ ነው የምቆጥረው። ጋሽ መላኩ ቲያትር ታይቶ የማያውቅበት ወረዳ፣ አውራጃ፣ ክፍለ ሀገር ይዞኝ ይዞር ነበር ልጆኝና አሁን የእሱን ስራ እየሰራሁ ነው እያልኩኝ እቀልዳለሁ። ምክንያቱም አንዳንድ ጊዜ በበረዶ የሰራንባቸው ቦታዎች፣ አሁን ቺካጎ ስንሰራ ለምሳሌ ቅድም እንትን ስል የነበረው ፖስተሩ ላይ ሳስረዳው ነበር ለኃይሉም፣ የንፋስ የአውሎ ንፋስ ተነስቶ በቺካጎ እንትን ከተማ 11 ሰው የሞተበት ከፍተኛ አውሎ ንፋስ ነው። ህዝብ የማይወጣበት ቀን ነው። እኛ ትርኢት ዘርግተን ትርኢት እንሰራ ነበር እና ጋሽ መላኩ ነው ትዝ የሚለኝ።
መጡላችሁ?
አዎ ይመጣሉ። የሚደንቀው ነገር ይመጡልናል፣ ይመጡልናል።
ምን ያህል ሰው ይመጣል?
በአነስተኛ ከተማ ከ225 250 ተመልካች ነው። በትልልቅ ከተሞች 600 800 ድረስ ያገኘንበት አለ። በጣም በሚያስደነግጥ ሁኔታ ይመጣሉ። በጣም እየነዱ የበረዶ ክምሩን እንኳን እየጣሱ የመጡልን አሉ። ከአንዱ state ደግሞ ቅርብ ወደ ሆነው state ም ሰምተው በወሬ የሚመጡ አሉ። በጣም ጥሩ ነው ምላሹ።
ጋሽ መላኩ አሻግሬ በቲያትር ሙያ ውስጥ ሁሉንም ያሳደገ አባት ነውና እስቲ ስለ ጋሽ መላኩ ንገሪን ብለናት አለምፀሐይ ስትመልስ፣
ጋሽ መላኩ አዎ አባቴ ነው። በልጅነት እድሜ ነው ያገኘኝ። የማውቀውም እሱን ነው። ብዙ ትዝ የሚለኝ ነገር አለ። አንደኛ በቲያትር ውስጥ በምንሰራበት ሰዓት የሚናደደውንም የሚያደንቀንንም እዛው ቲያትሩ መሀል ህዝቡ መሀልም ይለዋል እና ከተውኔቱ ክፍል አድርጎት ነው የሚቀጥለው የሚለው። ለምሳሌ ሰው ሲያናድደው እኔ አንድ ትዝ የሚለኝ አንዲት ትንሽ ወረዳ ውስጥ ሄድንና ሽፍንፍንን ስንሰራ ነው፣ ከተማ የሚባል ባህሪ ያለ ቲያትሩ ላይ እና ህዝቡ ብዙ አልወጣለትም እዛ ከተማ እዛ ወረዳ ውስጥ እና ሲናገር ከተማ ከተማ ይልና አይ ከተማ ድንቄም ከተማ እንደዛ አይነት ነገር ይላል። አንድ ጊዜ ደግሞ ትሩፋትን ትዝ የሚለኝ እኔ አመመኝና ትሩፋትን ጎንደር ከተማ ላይ ይመስለኛል ድንገት ሆስፒታል ለሕክምና ገባሁና ትሩፋትን በያጥኝና ድርሺ ለዛሬ ማታ የዓለም ፀሐይን ቦታ ይላትና ምግብም መጠጥም ሰጥቷት ቲያትሩን script ሰጥቷት በሩን ቆልፎባት አጥኚ ብሏት ይወጣል። ትሩፋት በመስኮት ትውጣ በምን አላውቅም ወታ ዘላ ገበያ መሀል ያገኛታል እና አይቷት ተናዶ ማታ ቲያትሩ ላይ ስትጫወት ወንድሟ ሆኖ ነው የሚጫወተው እና ዙሪ ጥናቱን ትተሽ እንደዚህ አፍሽ ይንተባተብ፣ አትማሪ፣ አታጠኝ። ህዝቡ አያውቅም። እኛ በጣም እንስቃለን። በቃ በቲያትር ነው ሲሳደብም ሲቆጣም። እኔ የምራባቸው ፍቅሮች አሉኝ። ፍቅር ስል አሁን የሙያዬ ፍቅር ራቤን ማለቴ ነው። እንደሱ አይነት ነገር ወዳለሁ። እሱም ቢሉኝ አሁን አልቀርም። ጠዋት ገብተሽ በዚህ ሰዓት ተመለሽ ምናምን ቢሉኝ ቀርቶ አንዳንዴ ሰዓቱንም እረሳለሁ፣ አመሻለሁ። አሁን ያ እንደው ጥሬ ባይሆን እኮ ነው። ለዛ ነው።
የዚህ የ nursing ስራው ያልሽው እንደውም ስልክሽ ላይ ስልክ ሰው ሲደውልልሽ አንቺ ማንሳት ሳትችይ እዛ ምንድን ነው የሚባለው ይሄ መልእክት የስልክ መልእክት መቀበያሽ ላይ ስልኩን ያላነሳሁት ኑሮ ያዘዘኝ ስፍራ ሆኜ ነው ትያለሽ። ኑሮ ያዘዘሽ ስፍራ የትኛው ነው?
ለዚህ ነው አሁን ስራም ይሁን ሌላ ቦታ በሚሄድበት ሰዓት ኑሮ አዞኝ ነው እንጂ እኔማ ኑሮዬን ባዘው የምውልበት ቦታ ሌላ ነበር። አዎ እኔ አውቀው ነበር።
ብሔራዊ ቲያትር ነበር።
ብሔራዊ ቲያትር ነበር እዛ መቅደሴ ላይ።
ከብሔራዊ ቲያትር ሳንወጣ ወጋየሁ መሪ ተዋናይ ሆኖ አንቺም እንደዚሁ አብረሽው ብዙ ጊዜ መቼም አቻዎችሽ ነበሩ። ደበበንም ለዚህ መሰለኝ የምትፈልጊው። ስለነሱ ንገሪኝ እስቲ።
ቤና ወግሾን መጀመሪያ ሳገኝ ጋሼ ብዬ ነበር የጀመርኩት። ለምን እንደ መምህሬ እንደ አሰልጣኞቼ ነበር የማያቸው። በኋላ ላይ ግን ያው እንደዚህ ወንድሞቼ ሆነው ሊቀሩ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን ተዋናይ ገጣሚ ዓለም ፀሐይ ወዳጆ ናት።
ከነባር ታሪክሽ ስነሳ ምንድነው ትዝ የሚለኝ ትዝ የሚልሽ? ባለፈው ጊዜ እንዴት ነበርን እንዴት ነበርሽ? ሙያተኞችሽ አፍቃሪዎችሽ ምን ነበረ ስፍራቸው? የት ነበረ ሙያቸው? ማን ነበረ መጠሪያቸው? ማን ጠልጠያ ቅጽላቸው? ከነግህ እስከ ጽልመት ለፍቅራቸው ላንቺ ባንቺ የሙያ ጥላ ተኮልኩለው በክንዶችሽ ተጠልለው በስምሽ በእምነትሽ ኮርተው አይ ወዲያ ደራሲ ብሎ ተራኪ፣ ሰዓሊ ብሎ ታሪክ ለኪ፣ ተዋናይ ብሎ ከያኔ ፍጥረት፣ ሙዚቀኛ ብሎ ጠበብት ባሉበት ወቅት በጽልመት ጊዜ ለሙያተኞችሽ ባደረግሽው ኑዛዜ የተውሽውን ቅርስ እውነታ ማን ከልቦናቸው ሊፈታ ማን እነሱን ሊረታ? ባመለከትሻቸው መንገድ ተመርተው ለእኔስ ንብረቴ ኪነቴ ብለው በሐሳብ የተጠመደ ግንባራቸውን በእንባ የተሞላ ዓይናቸውን ልባቸው ሐዘን እየደወለ ትግላቸው ባንድ መንጋ ውስጥ እያበረ እየኮለለ በየቤቱ በየጎዳናው በየአዳራሹ በየቦታው ምን መሆን እንዳለበት ሲያወጉ በአንደበታቸው በሆዳቸው ገሃድና ምስጢራዊ ፍርድ ሲያደርጉ ለረሃብ ለጥማት ለጥይት ሲማገዱ በጥልቁ ነፍሳቸው ውስጥ አንቺን ይዘው ሲነጉዱ አልፈዋል ልበል ለቃሉ ማለፍ ለነሱ ባይሆንም ዛሬም በነሱ ምትክ በነሱ ፍቅር ዛሬም ላንቺ ሐቅ ላንቺ እምነት የቆሙ እምብጦችሽን ባይም አንቺ ለነሱ እንደነበርሽ እነሱም ላንቺ ነበሩ። ይኮራሉ፣ ያቅራራሉ። ዛሬ የነሱ ሞት ያንቺ ክብሩ። እነሆ አሁንም ወጣት አጃቢዎችሽ በየቦታው አወደሱሽ። ዛሬም ለአንቺ ባንቺ የሙያ ጥላ ተኮልኩለው በስምሽ በእምነትሽ ኮርተው በጥልቁ ነፍሳቸው ውስጥ አንቺን ይዘው እንደ እንጉዳይ ከየቦታው ፈልተው ወጥተው አንቺ ለነሱ እንደሆንሽ እነሱም ላንቺ ሆኑሽ። እየዘመሩ እየፈከሩ አስከበሩሽ አክብረው። የምትይውን እንዲሰሙሽ፣ የጻፍሽውን እንዲቀስሙልሽ፣ የቀረጽሽውን የነደፍሽውን እንዲያደንቁልሽ ሃሁ አሰኛቸው፣ ሃሁ ይበሉ ልጆችሽ።
ደበበ እሸቱ ያነበበው ቆየት ያለውን የዓለም ፀሐይን ኪነ ጥበብ የተሰኘ ግጥም ነበር።
ትምህርት ቤት ቤተክርስቲያንም አንዳንድ እንቅስቃሴዎች እንዳሉ ሰምቻለሁ። አንቺ እንዴት ነው እዛ አለሽ?
አዎ፣ መቼም እግዚአብሔር የተመሰገነ ይሁን። እነዚህ የማያውቁኝም ወጣቶች ዛሬም ፍቅር አላቸው፣ ይጠሩኛል። እኔም የዛው ከህፃናት አምባ ጀምሮ የምሰራው የህፃናት ፍቅር አለኝ። ለህፃናት የኢትዮጵያም የህፃናት ቲያትር ቤት እንዲቋቋም ብዙ ታገልና ቸገር ነበር። ተመስርቶም ተቋቁሞ ነው የወጣሁት። እንደዛው እዚሁ ቀጥዬም ቤተክርስቲያናትና ትምህርት ቤቶችም አካባቢ እሳተፋለሁ፣ ከወጣቶቹ ጋር እሰራለሁ። ርጅን ይሉኛል። የኢትዮጵያ ቀን የሚባል አለ በየትምህርት ቤቱ፣ የኢትዮጵያ ተማሪዎች ማህበር አለ። በዛ ውስጥ እየሄድኩኝ የሚሰሩትን ነገር አግዛቸዋለሁ፣ ሰራለሁ። በቤተክርስቲያን አካባቢ የቤተክርስቲያን ቲያትሮች ሲዘጋጁ ሰራለሁ። ብዙዎቹ ልጆች የወጡት ከዛ ከቤተክርስቲያናት አካባቢ ነው። ሌላው ህፃናትን አሰልፌ አንድ በዓል አሁን ባለፈው ተሰራ። ከ7 ዓመት በፊትም እንደዚሁ ህፃናትን አሰልፌ አንድ ዝግጅት ሰርቻለሁ። አሁን ደግሞ ከዚህ ከአጠገቤ ካለ ብሌር ከሚሉት ሁለተኛ ደረጃ ትምህርት ቤት ወጣቶችን ሰብስቤ በባህል ትርኢት እንደዚሁ ደግሞ አሰልፌ አሰርቻቸዋለሁ። ሰርቻለሁ።
ኢትዮጵያውያን ወጣቶች ማለት ነው።
አዎ፣ ኢትዮጵያውያን ህጻናትና ወጣቶች በጣም ኃይለኛ ፍቅር አላቸው።
እንዴት ናቸው ግን ወጣቶቹ?
የኢትዮጵያ ከፍተኛ የወገን ኃላፊነት የሚሰማቸው ልጆች ናቸው። በዚህ በአሁኑ ወቅት በዚህ በኢትዮጵያ ተማሪዎች ማህበር እንቅስቃሴ በተለይ በጸረ ኤድስ እንቅስቃሴ ከፍተኛ በሚደረጉት በዓላቶች ላይ ሁሉ እየሄዱ ኤድስን ወረቀት በማስተዋወቅ፣ ገንዘብ በመሰብሰብ ወደ ኢትዮጵያ በመላክ፣ መጽሐፍት አሰባስበው በመላክ፣ ወጣቶቹ ኢትዮጵያ ይመጣሉ ተወካዮቻቸው እዛ እየሄዱ መጽሐፍት ለሌለበት ትምህርት ቤት መጽሐፍትን በመስጠት፣ ከዚህ የሚሄደው ወጣት ደግሞ እዛ ያለውን አጥንቶ መጥቶ እዚህ ላሉት ኢትዮጵያውያኖች የማስረዳት እና በጣም የተጠናከረ አይነት ሁኔታ አለ። በተለይ እዚህ ተወልደው ያደጉት ልጆች የአማርኛ ችግር አለባቸው፣ የኢትዮጵያዊነት ችግር የለባቸው። ብዙዎቹ ደግሞ እርስ በርስ አማርኛ ለመናገር በሚያደርጉት ጥረት ቤተክርስቲያኖችም ጀምረዋል የአማርኛ ቋንቋ ማስተማርን። እነሱም ያንን ፍቅርና ይሄ በተለይ ይሄ ማህበሩ ከተቋቋመ ጀምሮ ኢትዮጵያዊ ነኝ የሚለው ስሜት ለመፍጠር አማርኛ ለመናገር የሚያደርጉትን ትግልና ጥረት ስናይ ብዙ መሻሻል እየተፈጠረ ነው። እንዴ እውነት ኢትዮጵያኖችን እያሳደግን ነው ወይንስ አሜሪካኖች እያሳደግን ነው የሚል እንትን ነበር በየቤታችን ውስጥ ያለ ችግር። አንዳንዴ በቤተሰቡ ላይ ለመፍረድ ቃጣና ቤተሰቡ ደግሞ ለቴሌቪዥኑ babysit እንዲያደርግ የሚሰጠው ይመስለኛል። ልጆቹን ስራ ለመስራትና ለመጣደፍ የቤትንም ችግር ለመሯሯጥ ሲፈልጉ እናቶች ልጆቻቸው ያው ከቴሌቪዥን ጊዜ ጋር ነው ጊዜ የሚያሳልፉት፣ ከትምህርት ቤት ውጪ ማለት ነው። ያው ትምህርት ቤት ሙሉውን እንግሊዘኛ ነው እና የቋንቋ ችግር ይፈጠራል። በተቻለ ቤተሰቡ ግን መግባባትና መናገር ያለበት በግድ በአማርኛ ነው። እኔ አንዱ ነገር ከልጄ ጋር የማደርገው ነገር ምንድነው፣ በምንም አይነት በእንግሊዘኛ ላለመመለስ ነው የምሞክረው። የግድ በአማርኛ ነው ማናገራት፣ እሷ በእንግሊዘኛ ትናገር እና በሙሉ ታውቃለች። የሚደንቀው ለምሳሌ ጓደኞቿ መጥተው ጓደኞቿ እንዲሰሙ የማይፈልጉትን ነገር ካለ ሳትፈልግ በግድ አማርኛ ታናግረኛለች። ሌላው የኢትዮጵያዊነት ጥያቄ በሚነሳበት ነገር ላይ የኔ ልጅ በጣም ኃይለኛ ስሜት አለ። እደሰታለሁ። በምን መልኩ እንደሰረጽባት ባላቅም ደስ ይለኛል። አለባት ብዙዎቹ ላይ አያለሁ። አሁን በአሁኑ ባሉበት ጊዜ ላይ እንደመጣሁ ግን እሰጋ ነበረ። ይሄ ሁኔታ በብዙዎቹ ልጆች ላይ አልነበረም። ይሄ አሁን በቤተክርስቲያን ምክንያት የተፈጠረ ነው። ቤተክርስቲያናት ውስጥ በሚሄዱበት ሰዓት የህፃናት ክፍል የሚባል አለ። እዛ ህፃናት ክፍል ውስጥ ቋንቋ ያስተምሯቸዋል፣ መዝሙር ያስጠኗቸዋል፣ ሃይማኖት ያስተምሯቸዋል፣ ኢትዮጵያዊነትን ያሳድሩባቸዋል እና እዛ ይገናኛሉ። ያ የመገናኘት ነገሩ ጥሩ ፈጥሮላቸዋል። ሁለተኛ ይሄ የኢትዮጵያ ማህበር የሚለው ነው። የኢትዮጵያ ተማሪዎች ማህበር በየትምህርት ቤታቸው ስለተመሰረተ ያችን ኢትዮጵያዊነትን በጣም ይጸንስባቸዋል። ትምህርት ቤቶቹ ደግሞ እዚህ ሀገር የሚገርመው ነገር የየሀገሩን ባህል ያከብሩላቸዋል እና የየሀገሩ ምሽት ይሰጣል። ስለዚህ የኢትዮጵያ ቀንና ምሽት አለ። በዛ ምሽት ባህላቸውን ለብሰው ነው የሚሄዱት። ምግብ ይዘው ይሄዳሉ፣ እቃዎቻቸውን ያቀርባሉ ለኤግዚቢሽን። ይህን ደግሞ support ያደርጋል፣ ይሄ ሀገር ይደግፋል በጣም። እና ያ ሁኔታ ስላለ ኢትዮጵያዊነታቸው በዛ ውስጥ ይሰርጻል፣ እዛ ውስጥ አለ።
እርግጥ አሜሪካ የስደተኞች ሀገር ነው ገና ከምስረታውም ጀምሮና ኢትዮጵያውያን ከአፍሪካውያን አሜሪካውያን ጋራ አብረው ለምሳሌ አሁን በአንድነት የመኖር ሁኔታ ይኖራል ወደፊት ስትመለከችው፣ ወይንስ ኢትዮጵያውያን ማንነታቸውን ጠብቀው ይኖራሉ ብለሽ ታስቢያለሽ? ይህን ጥያቄ ያነሳሁት አፍሪካውያን አሜሪካውያን የዛሬ ስንት መቶ ዓመት ወደዚህ በመጡበት ጊዜ ማንነታቸውን ረስተው ባህላቸው ተበላሽቶ ቋንቋቸው ጠፍቶ የቀሩበት ሁኔታ ነው ያለው። እና ወደፊት ስትመለከችው ኢትዮጵያውያንስ ይሄ ነገር ያጋጥማቸዋል ብለሽ ትሰጊያለሽ ወይ?
አይ አልሰጋም። ለምንድን ነው ማልሰጋው? ቀደም ሲሉ የመጡት የአፍሪካ አሜሪካኖች ሁኔታ እውነትም እንደዛ ነበር። አሁንም የእሱ መልኩ እየተለወጠ መጥቷል። የጊዜና የወቅት ጉዳይ ነው ማለት ይቻላል። እነሱ ወደ roots የመመለስ አይነት ነገር ነው የሚሉት። ወደ አፍሪካ የመመለስ፣ ወደ አፍሪካ ጥናት የማካሄድ፣ መሰረታችንና መነሻችን አፍሪካ ነው፣ የጥቁሮች መነሻ የነበረው እሱ ነው የማለት አይነት ሁኔታ የማሳየት ትልቅ ጥናት፣ እንደውም አልፎ ተርፎ በኮሌጅ ደረጃ የአፍሪካ ትምህርት ቤት ብሎ የመክፈት፣ ጥቁርነትን የማክበር፣ ጥቁርነትን የማፈሪያ ሳይሆን የራስ መታወቂያና መለያ አድርጎ የመቀበል ሁኔታ እየገነነ ስለመጣ ብዙዎቹ ምሁራን፣ ብዙዎቹ ፕሮፌሰሮች በዚህ ላይ ያተኩራሉ እና በዛ የተነሳ ጥቁርነት በጣም እንትን እያለ መጥቷል። እንደውም አንዳንድ ጊዜ በእኛም ልጆች አካባቢ ዝም ብዬ ጆሮዬን ጣል አድርጌ ሳዳምጥ፣ አሁን የኔ ልጅ አንዳንዴ ከሌላ ሀበሻ ወይም ከሌላ ጥቁር ልጅ ጋር ስታወራ ቋንቋሽ የነጭ መሰለ ሲባባሉ ሰማቸዋለሁ እና ያን ያህል ያውቃሉ እና ነጭ መምሰል ሌላ ነገር መሆኑን እና በጣም እየገነነ ስለመጣ ኢትዮጵያውያኖቹ እንዲረሱም እድል አይሰጣቸውም። አሁን ያለው የራሱ የሀገሪቷ ሁኔታም እንደዛ እንዲረሱ አያደርጋቸውም ባይ ነኝ እና አልሰጋም።
አሜሪካውያን የሆኑ ኮሪያውያን ወይንም ቻይናውያን በጣም የመተባበር ስሜት አላቸው እና ከእነሱ ጋር ስታነጻጽሪው እዚህ ያለው ኢትዮጵያውያን፣ እርግጥ በሀዘን ጊዜ በደስታ ጊዜ ኢትዮጵያውያን አይለያዩም። የመተባበሩን ነገር ግን ስትመለከችው ቀደም ብለሽም ትንሽ ጠቀስ ያደረግሽው መስሎኛል። የዛ አይነት ያክል ጠንካራ ነው ማለት ይቻላል እንደ ቻይናውያን፣ እንደ ኮሪያውያን ወይንም እንደ ሌሎቹ አገር ተወላጆች ወደዚህ በስደት እንደመጡ ማለት ነው?
አይደለንም። ይሄንንም በሁለት መልክ ባየው ደስ ይለኛል። አንዱ ወይ ባህልና ሃይማኖታችን ከመጀመሪያው ጀምሮ ይሄ በግል ዘጋ ብሎ የመቀመጥ ባህሪ ይኖረን እንደው አላቅም። ያ ነገር አሁንም ትንሽ የህብረት መስፋትና በህብረት ማደጉ ላይ ችግር እንደሚፈጥርብን አያለሁ። ሌላው ሌሎቹ የሀገር ህዝቦች መሰደድ ከጀመሩ ረጅም ዘመን ነው። የኢትዮጵያ ህዝብ መሰደድ የጀመረው በቅርብ ጊዜያቶች ውስጥ ነው። ምናልባትም እንግዲህ በአለፈው አብዮት ተብሎ በኢትዮጵያ በነበረበት ዘመን ውስጥ ነው አብዛኛው ቁጥር ወጣ የሚባለው ከኢትዮጵያ። በዛን ጊዜ ነው ስደት የተጀመረው በብዛት ባለው ቁጥር ማለት ይቻላል። ከዛ ቀጥሎ ነው እንግዲህ የኢትዮጵያ ህዝብ እየተሰባሰበና እየበዛ የመጣው። ያ ደግሞ ሲቆጠር ጠቅላላውን ከ30 ዓመታት አያልፍም። የሌሎቹ ህብረተሰብ ስደት ግን ቆይቷል። ምናልባት ያም ጠንካራ ህብረተሰብ ሊፈጥርላቸው ችሎ ይሆናል። ምክንያቱም በ community ው center በተለይ መደራጀት አይን ሳየው እዚህ ያለው የኢትዮጵያ ስብስብ ቁጥርና የ community ው ጥንካሬ ወይም ደግሞ የስብስቡ ጥንካሬ ሳነጻጽር በጣም ደካማ ነው። ያን ድክመት ምን ምን ችግሮች ሊቀርፍ ይችል እንደነበር ሳስበው በጣም አዝናለሁ። ብዙ ነገር ልናደርግ እንችል ነበር። ይሄን ያህል ቁጥር ባለበት አሜሪካ ውስጥ የራሱ የሆነ ጋዜጣ የሌለው አሳፋሪ ህብረተሰብ እንደኛ ያለው ይላል የኔ ቲያትር። ቲያትር ውስጥ ያልጠቀስኩት ነገር ስለሌለ ነው የምጠቅሰው፣ ምክንያቱም ያሳፍረኛል። እንዴ በመቶ ሺህ የሚቆጠር ኢትዮጵያ ያለ ተብሎ እንዴት ሰው አንድ ጋዜጣ ያጣል? እንደዛ ማለት ነው። ሱቅ ቢንጋጋ፣ ሬስቶራንት ቢንጋጋ ምን ዋጋ አለው? አንድ የኪነ ጥበብ መሰባሰቢያ ቦታ የለንም። ወይም ደግሞ በ Jewish community center ዘላለም ሰርጋችንን ስናከብር፣ ሀዘን ሲመጣ ለሀዘን የሌሎችን ህብረተሰብ አዳራሾች ስንከራይ ነው የምንኖረው እና ይሄ ያሳዝናል። ይሄንን ልናፍርበትና እንደገና ልናስብበት የሚገባን ነገር ይመስለኛል። ችግር አለ። ምንም አጭር ጊዜ ቢሆንም እንዳልኩት ከስደታችን ዘመን ጋራ ሳየው ጊዜያችን አጭር ሊሆን ይችላል። በአጭር ጊዜ ውስጥ ግን ቁጥራችን ብዙ ነው። ቁጥራችን ብዙ ከሆነ ደግሞ ለህብረተሰባችን የሚያስፈልጉ ነገሮች ለማድረግ እስከዛሬ ድረስ በዚህ በዋሽንግተን ዲሲ አካባቢ ይሄ ሁሉ ህዝብ ባለበት ኢትዮጵያ ውስጥ የኢትዮጵያ community center ቢሮ የለውም። እስከዛሬ ይለምናል። እስከዛሬ ጽህፈት ቤት የለኝም እያለ ይጠይቃል። ከዚህ እንግዲህ የበለጠ አሳዛኝ ነገር ያለ አይመስለኝም። እና ይሄ በህብረት የመኖሩ ነገር በጣም ችግር አለበት።
ዓለም ፀሐይ ግጥም ያልሰጠችው ድምፃዊ የለም ማለት ይቻላልና እስቲ እነማን ግጥሞችን ዘፈኑ?
የሙሉቀን እንግዲህ በአብዛኛው አልኩ። የሙሉቀንን አላውቅም እንግዲህ ያልገጠምኩት ነው እንጂ የሚቀንሰው እኔ አላውቅም።
ሰውነቱ ያንቺ ነው እንዴ?
ሌሎች ሰውነቷን ግማሽ በግማሽ የኔ ነው። ግን ሙሉቀን ያን ሰሞን ግጥም እየደባለቀ ይሰራ ስለነበረ የሆኑ የህዝብ ግጥሞች ስብስብም ከቶበታል እንጂ ሰውነቷም የኔ ያለበት። በዘፋኝ ግን ጥላሁን ገሰሰም ግጥሜን ሰርቷል።
ምንድን ነው የጥላሁን የትኛው ነው?
ዘፈኖቹ ምንድን ነው?
ኢትዮጵያ የሚለው ግጥም የኔ ነው። በሌላ ሰው ስም ተጽፎ አየሁትም።
ይሄ እናት ሀገር ኢትዮጵያ የሚለው
እሱ የኔ ነው።
አሁንም አንድ ሁለት ግጥሞች አዲስ ሰራለሁ ብሎ የወሰዳቸው አሉ። ወገን አለኝ የሚለው የኔና የነዋይ አንድ ላይ የሰራንለት ነው። ሂሩት በቀለ ሰርታልኛለች። ከድሮ ነባር አረ ብዙ ነው። አንድ ሶስት አራት ሰጥቻት ነበር። አንዱ ግን ሰላላይ ይሁን የሰራችልኝ አለ፣ ስሙም አለበት ክሩ እሱ ነው። ዘፋኝ አስቴር አወቀም ግጥሜን ሰርታለች። እሱ ለመድኮይ ገላት የሚል ነው። ያኔ ቲጂ ጓደኛ የነበረች የተስፋዬ ለማ ባለቤት እና ተስፋዬ እዚህ መጥቶ ሲቀርባት የጻፍኩት ግጥም ነው ለቲጂ። የቲጂን ሀዘን ተከትዬ ነው የጻፍኩት። እና ፋኝ አልዘፈነም የኔ የቴዎድሮስ ዘፈኖች በሙሉ የኔ ናቸው። አሁን የወጡት ቴዎድሮስ ታደሰ ያለፈው ማን ያልዘፈነው? ፀሐይ እንዳለ፣ መልካሙ፣ ሻምበል በላይነህ በብዛት የኔ ነው። ኩኩ፣ በዛ ወርቅ፣ ትዝታ። አንዳንድ ጊዜ ዘፋኞች ሲያመጡ ግጥማቸው የአንድ አዝማች ሀሳብ ያመጡና በዚህ ሀሳብ ላይ ጻፊልኝ ይሉኛል። ልክ የማንሽ ይሉኛልን እንዳመጣችው እሷ ናት ሀሳቡን ይዛ የመጣችውና በዚህ ነው የኔ ነው።
በተለይ ትዝታ የሚለውን ዘፈን ልዩ ውዴታ አለሽ?
አዎ ወደዋለሁ በጣም እንደ ጋሻ ባት ጋሻ ከዘፈን እንደ ትዝታ።
አለም ፀሐይ እንደገና ሁለተኛ ህይወት ቢኖር ማለት ነው፣ እንደገና ብትፈጠሪ ምንድን ነው የምትመኘው? ምን መሆን ነው የምትመኘው?
ምንም በቃ ተዋናይ። እንደው በጣም እንደው አንድ ነገር የማላዝንበት ነገር ቢኖር በመድረክ ህይወት ያዝኝ አላውቅም። በጣም ነው የምወደው። እንደገናም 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 ብፈጠርም እንደገናም ተዋናይ፣ እንደገናም ተዋናይ፣ እንደገናም ተዋናይ ነው።